ሰላም ጤና ይስጥልን ውድ የዝግጅቶቻችን ተከታታዮች እንደምን ቆያችሁ? ይህ ለእናንተ የመረጥናቸውንና ያዘጋጀናቸውን አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናቀርብበት ሰዓታችን ነው። እስከ ዝግጅቶቻችን መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ዝርዝሩ መረጃዎቻችን ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎችን እንጠቁማችሁ። አቶ ዘመነ ካሴ በሕግ ቁጥጥር ስር መዋላቸው ተሰምቷል። ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ኢትዮጵያን ለማዳከምና ለማጠልሸት የፖለቲካ ተልዕኮ የተሰጠው አካል ነው ሲሉ የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ሪፖርቱን አጣጥለውታል። የአሸባሪ ህወሓት ተላላኪ የሆነ ግለሰብ ራሱን ደብቆ ቄስ በመምሰል መጽሐፍ ይዞ ሲንቀሳቀስ በቁጥጥር ስር ዋለ የሚሉት ዋና ዋና ዜናዎቻችን ሲሆኑ ወደ ዝርዝሩ እንለፍ። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ አቶ ዘመነ ካሴ በህብረተሰቡ ጥቆማ በሕግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት ተደብቆ ተይዟል ያሉት ኮሚሽነሩ የወንጀል ተጠርጣሪው በሕግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን በመግለጽ ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑን አረጋግጠዋል። ኮማንደር ክንዱ ተጠርጣሪው በሕግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ለማህበረሰብ ምስጋና አቅርበዋል። ዘገባው የአሚኮ ነው። ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ኢትዮጵያን ለማዳከምና ለማጠልሸት የፖለቲካ ተልዕኮ የተሰጠው አካል ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ገለጹ። የኮሚሽኑ ሪፖርት ቀድሞ የተነሳበት የፖለቲካ ዓላማ በግልጽ ያረጋገጠ ነው ያሉት አምባሳደሩ ሬድዋን ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ተልዕኮ የሰጡትን አካላት ጊዜያዊ የፖለቲካ ፍላጎት ለማሳካት እንደተቋቋመ በትዊተር ገጻቸው ባሰፈሩት መረጃ ገልጸዋል። አክለውም የተነሳበትን ውሸት እውነት የማስመሰልና የኔ ብቻ ነው ትክክል እሳቤ ተቀባይነት እንደማይኖረው ተቀባይነት እንዲኖረው የማድረግ ዓላማ ያለው ነው ብለዋል። የኮሚሽኑ ሪፖርት ቀድሞ የተነሳበት የፖለቲካ ዓላማ በግልጽ ያረጋገጠ ነው ያሉት አምባሳደሩ በተፈበረከ ውሸቶች ሰዎችን የተሳሳተ ድምዳሜና አቋም እንዲይዙ የሚያደርጉ መረጃዎችን እንዳካተተ ተናግረዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ከዚህ ቀደም በኮሚሽኑ ዙሪያ በሰጡት አስተያየት ከምስረታው አንስቶ አወዛጋቢ ፖለቲካዊ ዓላማ ያለውና ከእናንተ በላይ እኔ ያውቅላችኋለሁ የሚል አድሏዊ አቋም እንዳለው ገልጸው ነበረ። የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየሰራ ባለበት ወቅት ኮሚሽኑ የኢትዮጵያን ስም የማጠልሸት ተግባር ላይ ቢጠመድም ከተቋቋመው አካል በትብብር ለመስራት የሚያስችሉ አማራጮችን ለመፈለግ ጥረት ሲያደርግ መቆየቱን አመላክተዋል። ይሁንና ኮሚሽኑ ጭንብሉን በመግለጽ ኢትዮጵያ ላይ በኃይል ፍላጎቱን ሊጭን ተነስቷል ያሉት አምባሳደሩ ይህን ጣልቃ ገብነት በፍጹም አንቀበልም ሲሉ ተናግረዋል። የአሸባሪ ህወሓት ተላላኪ የሆነ ግለሰብ ራሱን ደብቆ ቄስ በመምሰል መጽሐፍ ይዞ ሲንቀሳቀስ በቁጥጥር ስር ዋለ። በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ገብርኤል ቤተክርስቲያን አካባቢ የአሸባሪ ህወሓት ተላላኪ የሆነ ግለሰብ ራሱን ደብቆ ቄስ በመምሰል የእምነት መጽሐፎችን ይዞ ሲንቀሳቀስ በጸጥታ ኃይሎች ክትትል በቁጥጥር ስር ውሏል። ግለሰቡ ራሱን የኦርቶዶክስ ቄስ በማስመሰል እኩይ ዓላማቸውን ለመፈጸም ሲንቀሳቀሱ የነበረ ሲሆን በሰላም ሰራዊት አባላት ጥርጣሬ ክትትል መነሻ በጸጥታ ኃይሉ በቁጥጥር ስር ውሏል። በተደረገ ማጣራት ምንም አይነት የቅስና የሙያ የሌለው ምንም አይነት የቁስና ቅርታ በተደረገ ማጣራትም ምንም አይነት የቅስና ሙያ የሌለውና ራሱን ቀይሮ ለድብቅ ዓላማው ሲንቀሳቀስ የነበረ መሆኑ ታውቋል። አሁንም ህብረተሰቡ አሸባሪዎችን የህወሓትና ሸኔ ቡድኖችን የህዝባችንን ሰላም ለማወክ ምንጊዜም ያለ እረፍት የሚሰሩ መሆኑን በመረዳት ከፊታችን ያሉ በዓላትንም በሰላም ተጀምረው እንዲጠናቀቁ አካባቢውን በንቃት በመጠበቅ ጸጉረ ልውጦችን በትኩረት በመከታተል አካባቢውንና ከተማውን እንዲጠብቅ የከተማ አስተዳደሩ ጥሪውን አቅርቧል። በተመሳሳይ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 01 አንድ ግለሰብ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ በቁጥጥር ስር መዋሉ ታውቋል። አፍራን ሆስፒታል አካባቢ አንድ ጾታውን ሴት አስመስሎ አለባበሱን በመቀየር ሲንቀሳቀስ የጸጥታ ኃይሉ ከህዝቡ ጋር በመቀናጀትና በቁጥጥር ስር ውሎ ፖሊስ ምርመራውን በማካሄድ ላይ እንደሚገኝ መገለጹ ይታወቃል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በህልውና ዘመቻው የበኩላቸውን ሚና ለመጫወት ለዘመቱ የሚኒሻ አባላት ቤተሰቦች የሚደረገው ድጋፍ በተለያዩ አካባቢዎች ተጠናክሮ መቀጠሉ ታወቀ። ደቡብ ጎንደር ዞን ሊቦ ከምከም ወረዳ ጥምር ጦሩን ለተቀላቀሉ ቤተሰቦች የአካባቢውን ማህበረሰብ ማስተባበር የሰብል ማረም ስራ ተጠናክሮ የቀጠለ መሆኑ የሊቦ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታውቋል። በተመሳሳይ ወያኔ ለሶስተኛ ጊዜ የከፈተውን ዘመቻ ለመመከት ለዘመቱ የጥምር ጦር አባላት ቤተሰቦች የትምህርት ቁሳቁስ ድጋፍ ተደረገላቸው። በደብረ ታቦር ከተማ ለሚገኙ 232 በላይ የዘማች ቤተሰብ ተማሪዎችና የድሃ ቤተሰብ ተማሪዎች የትምህርት መርጃ ቁሳቁስ ተበርክቶላቸዋል። በተለያዩ ከተማ በሚገኙ የደብረ ታቦር ከተማና አካባቢው ተወላጆች በተሰጠው የገንዘብና የአይነት ድጋፍ 136,000 ደርዘን ደብተርና 21 ፓኮ እስክሪብቶ ለተማሪዎች መከፋፈሉን የበጎ አድራጎት ሰብሳቢው አቶ አበጀ ምትኩ ገልጸዋል። ለተማሪዎች እርዳታውን የሰጡት የዞኑ ዋና አስተዳዳሪ አቶ ይርጋ ሲሳይ ለዚህ የተቀደሰ ዓላማ በገንዘብ፣ በሀሳብ፣ በጉልበት እገዛ ያደረጉትን አመስግነው ወደፊት ደካሞችን የመርዳትና የመደገፍ ባህል ተጠናክሮ መቀጠል እንዳለበት ማስገንዘባቸውን የደቡብ ጎንደር ዞን ኮሚኒኬሽን መምሪያ አስታውቋል። በተመሳሳይ የኮምቦልቻ ከተማ አስተዳደር የዘማች ቤተሰብ ተማሪዎችን ጨምሮ ለዝቅተኛ ነዋሪ ወገኖች የትምህርት ቁሳቁስ ድጋፍ ማድረጉን የከተማው ኮሚኒኬሽን ጽሕፈት ቤት ዘግቧል። የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን አንድም ተማሪ በትምህርት ቁሳቁስ እጥረት ከትምህርት መቅረት የለባቸውም በሚል በኮምቦልቻ ሴቶችና ሕጻናት መምሪያ አማካኝነት የተሰበሰቡትን የትምህርት ቁሳቁስ በልዩ ሁኔታ ለዘማች ቤተሰብና ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ድጋፍ ያደረጉ መሆናቸውን ገልጸዋል። የኮምቦልቻ ከተማ ሴቶች ሊግ፣ ኮምቦልቻ ሴቶችና ህጻናት መምሪያ እንዲሁም ከተለያዩ ረጂ ድርጅቶችና ተቋማት ያሰባሰበውን የትምህርት ቁሳቁስ ከ1400 ተማሪዎች በላይ ለሚሆኑ የዘማች ቤተሰብ ተማሪዎችን ጨምሮ ለዝቅተኛ ነዋሪ የህብረተሰብ ክፍሎች የትምህርት ቁሳቁስ ድጋፍ ማድረጋቸውን የኮምቦልቻ ከተማ ሴቶች ሊግ ኃላፊ የሆኑት ወይዘሮ አባይነሽ ፍስሐ የገለጹ ሲሆን፣ ይህ ድጋፍ የመጀመሪያው ዙር ድጋፍ ሲሆን በቀጣይ ለሌሎችም ተደራሽ ላልሆኑ የህብረተሰብ ክፍሎች ድጋፉን አጠናክረው እንደሚቀጥሉ አስታውቀዋል። ፋሲል ከነማ ዓለም አቀፍ የአቋም መፈተሻ ጨዋታ የፊታችን እሁድ ሊያደርግ መሆኑ ተገለጸ። ፋሲል ከነማ ከሞደርን ጋዳፊ እግር ኳስ ክለብ ጋር ዓለም አቀፍ የአቋም መፈተሻ ጨዋታ በሜዳው በአፄ ፋሲለደስ ስታዲየም ሊያደርግ መሆኑ ክለቡ በማህበራዊ ትስስር ገጹ አስታውቋል። በአፍሪካ ኮንፌዴሬሽን ካፕ ኢትዮጵያን የሚወክለው ፋሲል ከነማ እግር ኳስ ክለብ ከጎፈሬ ስፖርት ኤቨንትስ ጋር በመተባበር የ55ኛ ዓመት የምስረታ በዓሉን የሚያበስር ዓለም አቀፍ የአቋም መፈተሻ ጨዋታ የፊታችን እሁድ ከሞደርን ጋዳፊ ጋር በአፄ ፋሲለደስ ስታዲየም ያከናውናል። በተመሳሳይ የአማራ ባንክ ጣና ዋንጫ ጨዋታ አሁንም በከፍተኛ ድምቀትና ፉክክር በመካሄድ ላይ መሆኑ ታውቋል። ፕሬዝዳንት ፑቲን በሩሲያ ከፊል ወታደራዊ ቅስቀሳ እንዲደረግ አዘዙ። ፕሬዝዳንቱ በዛሬው ዕለት እንዳስታወቁት ወታደራዊ ቅስቀሳው ወታደራዊ ልምድ ያላቸውና በተጠባባቂነት የሚገኙ ኃይሎች የሩሲያን ጦር እንዲቀላቀሉ የሚያደርጉ መሆኑን በሰጡት መግለጫ አስታውቀዋል። ወታደራዊ ቅስቀሳው የሀገሪቱ መከላከያ ሚኒስቴር ሩሲያ ከዩክሬን ጋር ላለባት የተራዘመ ጦርነት ተጠባባቂ ኃይሎችን በሰራዊቱ ውስጥ ለማስገባት መወሰኑ ተከትሎ የመጣ መሆኑን ገልጸዋል። ከሁኔታዎች አንጻር ውሳኔ ትክክል ነው ያሉት ፕሬዝዳንቱ ወታደራዊ ቅስቀሳው በፍጥነት እንዲጀመር ትዕዛዝ መስጠታቸውንም አብራርተዋል። የመከላከያ ሚኒስትሩ ሰርጌይ ሾይጉ እንዳስታወቁትም ለዩክሬን ጦርነት 300 ሺህ የተጠባባቂ ኃይሎች ጥሪ የማድረግ ፍላጎት መኖሩን ተናግረዋል። ጥሪ የሚደረግላቸው ዜጎችም ተጨማሪ ስልጠናዎችን እንደሚወስዱና በወታደራዊ ግዳጅ ላይ ያለው ሰራዊት የሚያገኘውን ጥቅማጥቅም እንደሚያገኙም ጠቁመዋል። ሆኖም ቅስቀሳው በዩኒቨርሲቲ ተማሪዎች እንደማይተገበርና የውትድርና ልምድ ያላቸውን ሩሲያውያን ብቻ ጥሪ እንደሚደረግላቸው መናገራቸውን አርቲ ዘግቧል። ክቡራን አድማጮቻችን ለዕለቱ ያዘጋጀነውን ዜናዎች በዚህ አጠናቀቅን። ስላደመጣችሁን እናከብራችኋለን፣ እናመሰግናችኋለን። ይህንን channel subscribe እና share እና like ማድረግ አትርሱ። መልካም ውሎ።